ورتل القرآن ترتيلا. يقول ابن الجزري رحمه الله تعالى: والأخذ بالتجويد حتم لازم، من لم يصحح القرآن آثم، لأنه به الإله أنزلا، وهكذا منه إلينا وصلا.
الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ودና የተከበራችሁ የቁርአን ሐለቃ ቂራት ሴንተር ፕሮግራም ተካፋዮችና ታዳሚዎች፣ እነሆ ከአንድ ወር ቆይታና ርቀት በኋላ ዳግም ወደ ፕሮግራማችን ተመልሰናል። ሁላችንም ረመዳንን በጥሩ ሁኔታ በዒባዳ ሙራጃ በማድረግ የአላህን ሱብሓነሁ ወተዓላ ቃል ቁርአንን በማንበብ ጊዜውን ተጠቅመን አሳልፈነዋል ብለን ነው ተስፋ የምናደርገው። እንግዲህ አሁን ቀጥታ ወደ ፕሮግራሞቻችን የምንገባ ይሆናል። ካቆምንበት ከሱረት አናዚያት የተወሰኑ አንቀጾች ይቀሩ ነበር። ከዚያ ቦታ ላይ የምንነሳ ነው የሚሆነው። እዚህ group ላይ በተደጋጋሚ እንደምናነሳው የግሩፑ ፕሮግራም ዓላማ ቁርአንን መቅራት የማይችሉ ሰዎች በነዘር ማለት ነው ቁርአንን እንዲቀሩ ማስቻል አሊያም ድጋፍ ማድረግ ይሆናል። እንዲሁም ደግሞ የተለያዩ የሐለቃና የተጅዊድ ፕሮግራሞችን ወደ እናንተ ማድረስ ነው። እንግዲህ ይህንን ዓላማው በሚችለው ልክ እያሳካ ነው ብለን እናስባለን። ወደፊት ደግሞ ኢንሻአላህ የተሻሉ በጣም በርካታ ፕሮግራሞችን ይዘን ለመቅረብ ብዙ ስራ እንደሚጠበቅብን እናምናለን ማለት ነው። በዛ መሰረት የተለያዩ ፕሮግራሞችንን ነድፈን እየተንቀሳቀስን ነው። ሁላችሁም ከፕሮግራማችን ጋራ አትለዩ። ከፕሮግራማችን ጋራ ከቀጠላችሁ ብዙ ፈዋይዶችን ቁም ነገሮችን ታገኛላችሁ ብለን እናስባለን። ኢንሻአላህ ወደ ፕሮግራማችን ቀጥታ ነው የምንሄደው። 21ኛው አካባቢ አያ ላይ አቁመን ነበረ። አንቱም አሸዱ ኸልቀን 27ኛው አያ ላይ ማለት ነው። እዛ ላይ አቁመናል። ኢንሻአላህ ካቆምንበት ከራሱ መቀጠል ስላለብን ከዛ እንይዛለን። ቀጣይ ሱረቱ ነባ ነው የምንይዘው። ሱረቱ ነባን ስንጨርስ ማለት ነው ከሱረቱ ናስ ስለተነሳን አንድ ጁዝን ጨርሰናል ወይም ጨርሰን ነው የሚሆነው ማለት ነው። እናም ከአንድ ጁዝ በኋላ ኢንሻአላህ ወደ ቀጣዮቹ ጁዞች ለመሸጋገር እንሞክራለን ማለት ነው። ወደ ዛሬ ፕሮግራማችን እንሂድ።
أعوذ بالله من الشيطان الرجيم. أأنتم أشد خلقا أم السماء بناها؟
እዚህ ላይ አንቱም ሁለት ሀምዞች ተከታታይ መጥተዋል። አንዳንድ ሰው ላይ ሁለት ሀምዞች ተከታታይ ሲመጡ የመክበድ ወይም ደግሞ ቃላቶቹን ሁለቱንም በተከታታይ ማውጣት ያቅታል። ይህም እኛ ላይ ካየነው ጥንቃቄ አድርገን ሁለቱንም ሐቃቸውን ሰጥተን ለሁለቱም እኩል ጊዜ ተጠቅመን ማንበብና ማውጣት ይኖርብናል። አአንቱም አአን አአን አአ አአ። ጥሩ። ሌላኛው አሚስ ሰማኡ ያለው መድ ዋጅብ አልሙተሲል ነው። አምስትና አራት ሐረካ እንስበዋለን የዛን ዘመን ያህል ወይም አምስት አራት ፊደላቶች የሚነበቡበት ጊዜ ያህል እንቆይበታለን። ላኪን ከላዩ ላይ አሚስ ሰማ ላይ እንደምትመለከቱት የጂም ምልክት አለ። ይህም አላመቱ ጀዋዝ ወቅፊ ወጀዋዝ አልወስል። ይህ ምልክት ማለት አንድ ሰው ቁርአንን ሲያነብ እዚያ ቦታ ላይ ማቆም እንደሚችልም መቀጠልም እንደሚችልም የሚያሳይ ነውና ብናቆም መዱን ከአምስት ሐረካ በላይ ልንስበው እንችላለን ወደ ስድስት ቢሪዋየት ሐፍስ አን ዓሲም እኛ አሁን በምንቀራበት ከቂራቶች ባሉ ሪዋያዎች ማለት ነው። መዱስ አምስትና አራት ተቀምጦለት ስናቆም ግን ወደ ስድስት እንደሚሳብ ያወራሉ ማለት ነው። ተግባብተናል። ወደ ስድስት ሐረካ በዚያ መሰረት እስቲ እናንብበው።
أأنتم أشد خلقا أم السماء بناها.
እደግመዋለሁ።
أأنتم أشد خلقا أم السماء؟
እዚህ ጀዋዝ አለው ብለናል። ማቆሚያ ቦታ ስላለው ማቆምም እችላለሁ፣ መቀጠልም እችላለሁ። ከዚያ በናሃ ለብቻው ቀራለሁ ወይም ደግሞ ተመልሼ አንቱም ብዬ እጀምራለሁ ማለት ነው። ጥሩ፣ ወደ ቀጣዩ እንሂድ።
رفع سمكها فسواها.
ራ መቅጠን የለበትም። ረፈዐ ሳይሆን ሮፈዐ፣ ሮ ትክክለኛው መወፈሩ ነው ማለት ነው።
وأغطش ليلها وأخرج ضحاها. وأغطش
ጦ ጣን በትክክል እናወፈረው። ወአግጦ ጦ፣ ይህም ደግሞ አፋችን ሲከፈት ነው። ማንኛውም ይወፍራል ተብለው የሚገለጹ ፊደላቶች ወደ 7 አካባቢ ናቸው። አፋችንን በመክፈት አፋችን ወደ ላይ በመክፈት ፊደላቶቹ የሚፈለጉትን ያህል መወፈር ይችላሉ ማለት ነው። በዚህ መሰረት ጣን በደንብ መወፈር ይኖርብናል። ገይን ድምጻቸው ከሚለጠጡ ፊደላቶች ከሪኻዋ ፊደላቶች ስለሆነ አንፈጥንበትም። አሁን በምናደምጠው ልክ መሆን አለበት።
وأغطش ليلها وأخرج ضحاها. والأرض بعد ذلك دحاها. أخرج منها ماءها ومرعاها. والجبال أرساها. متاعا لكم ولأنعامكم.
እዚህ ላይ የምናተኩረው ነገር የሁለቱንም አይኖች በትክክል ማውጣታችን ነው። ሁለቱንም አይኖች ከመውጫ ቦታቸው የአይን ድምጽ መሆን አለበት። አንዱ ሀምዝ ሌላኛው ደግሞ ምን መሆን የለበትም፣ ሀምዝ ሌላኛው አይን መሆን የለበትም ማለት ነው። ሁለቱንም በአንድ መጠን ማውጣት ይኖርብናል።
متاعا لكم.
ኢድጋሙን ደግሞ በትክክል እንመልከተው።
متاعا لكم ولأنعامكم. فإذا جاءت الطامة الكبرى.
እዚህ ላይ ሁለት አይነት መዶች አሉ። ጃአት ያለው አንድ መድ ነው። ጃአ ራሱ የቻለ ፊዕል ማዲ ነው። ታ አላመት ተእኒስ አልፋኢል ነው፣ የሌላ ነው እሱ ማለት። ስለዚህ ቃሉ በአንድ መዱና ሀምዙ በአንድ ቃል ላይ ነው የመጡት። ስለዚህ መዱ መደል ዋጅብ አልሙተሲል ነው። ሌላኛው ጣማ የሚለው መድ ነው። ለየት ያለው መድ መድ ላዚም አልከሊሚ ሆኖ ሙሰቀል ነው። መድ ላዚም የሚባለው ወደ 6 ሐረካ ያህል የሚሳበው ነው። ያም ማለት በመደ ጠብዒ 3 እጥፍ ማለት ነው። መደ ጠብዒ 2 ሐረካ ነው አይደለም ይሳባል የምንለው የእሱን 3 እጥፍ ማለት ነው። 6 ሐረካ የምንስበው ከ6 የማይቀነስ መድ ነው። ከመድ በኋላ መሰረታዊ የሆነ ስኩን መምጣቱ ለምሳሌ ጣማ ስንል ከመድ በኋላ ሚሙ ሸድ ነው። ሁለት ሚሞች ነበሩ። አንደኛው ሳኪኑ ሙተሐሪክ ውስጥ ገብቶ ይሄን 6 ሐረካ ያህል እንስበዋለን። መድ ላዚም ወደፊት ተጅዊድ ትምህርታችን ላይ የምንመጣበት ቢሆንም ለአጠቃላይ እውቀት ያህል እንዲያገለግለን መድ ላዚም ለሁለት ይከፈላል። መድ ላዚም ከሊሚና መድ ላዚም ሐርፊ። ሁለቱም ደግሞ ሁለት ሁለት ይከፈላሉ። መድ ላዚም ከሊሚ ሙኸፈፍና ሙሰቀል በማለት ይከፈላል። ሐርፍዩ ልክ እንደዚያው ሙሰቀልና ሙኸፈፍ በማለት ይከፈላሉ ማለት ነው። ስለዚህ እዚህ ቦታ ላይ መዱን ከሳብኩኝ በኋላ አኺር የመጨረሻ ትንፋሽ አካባቢ ላይ ጫና እፈጥራለሁ። ጫና አለ ማለት ነው። ልክ እንደምናደምጠው ጣማ የሚለው መድ ስንጨርስ
فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى.
ወቡዚ ራ እዚህ ጋር ከስር ናት። ራ እንግዲህ ከስር በምትሆንበት ራሷ ከስር በምትሆንበት ጊዜ እንደምትቀጥን ደጋግመን ተናግረናል። ስለዚህ ቦታ ላይ ራ ማቅጠን ይኖርብናል።
فأما من طغى
እዚህ ላይ ሁለት ነገሮች እናያለን። የጣ መወፈር ብቻ ሳይሆን ሚን መን ጠጋ ስንል ከኑነ ሳኪና ቀጥሎ ጣ መጥቷል። ስለዚህ ኑነ ሳኪና ኢኽፋ ነው የሚሆነው። ኢኽፋ ስናደርገው ያደራረጋችን ከይፍያ ጉናው በወፈረ ልክ መሆን አለበት፣ ወይም በዚያ ሁኔታ መሆን አለበት ማለት ነው።
فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى.
እዚህ ላይ የምንመለከተው ሁለት ቦታዎች ላይ ጎላ ብለው የሚወፍሩ ፊደላቶች አሉ። ደረጃቸው የመወፈር መጀመሪያ የሆነ እሱም ሁለት ቃላቶች ኻፈና መቃመ በሉ። ወአማ መን ኾፈ ከሚወፍሩ ፊደሎች ነው። ከፊደሉ በኋላ መድ አለ፣ አሊፍ አለ ማለት ነው። እንዲሁም መቆመ ፈትሕ ሆኖ ከዚያ ቀጥሎ አሊፍ ከመጣ አሊፍ ስኩን ከመጣ በደንብ መወፈር ይኖርባቸዋል ማለት ነው። ስለዚህ እዚህ ፊደላቶቹ የሚወፍሩ ናቸው። ከሚወፍሩበትም ደግሞ ቦታቸው ተስማምቶ በጣም የሚወፍርበት ቦታ ላይ ሆነዋል ማለት ነው። ጥሩ። ስለዚህ እነዚህ ሁለቱ ፊደላቶች እናወፍር። ወደ ቀጣዩ እንሄዳለን።
فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها.
እዚህ ላይ ፊመ ብለን ነው እንጂ ሚምን አሊፍ ሰተን አናነብም። ብዙ ቁርአንን የሚቀሩ ሰዎች ጋር ጀማሪዎች ላይ የምናየው ስህተት ነው። ፊማ ብሎ መቅራት ይሄ ስህተት ነው። ፊመ ብቻ ብለን የምናነበው ነው የሚሆነው።
إلى ربك منتهاها. إلى ربك منتهاها.
ሁለቱን ሃዎች በደንብ እናውጣ። ከሩቁ የጉሮሮ ክፍል ላይ የሚወጣው ሃ ነው ሁለቱም ማለት ነው። ስለዚህ በደንብ ጫን ብለን ሌሎች ሃዎች እንዳይወጡ ጥንቃቄ አድርገን ራሱን ማውጣት ይኖርብናል ማለት ነው።
إنما أنت منذر من يخشاها.
يوم يرونها لم يلبثوا إلا كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ኢንሻአላህ የሱረት ናዚያት የመጨረሻው ቂራት ይህንን ይመስል ነበር። ሁላችሁም በያላችሁበት በተቀራው ልክ ለመቅራት የራሳችሁን ጥረት ልታደርጉ ይገባል ማለት ነው። የዛሬ ትምህርታችን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።